አለ የሚባለው location የመጀመሪያው ከሆነው ሳር ቤት አፍሪካ ህብረት ፊት ለፊት ይዣችሁ መጥቻለሁ። እንግዲህ ይሄ site ኣችን G+21 ሲሆን አምስት ወለል የመኪና ማቆሚያ አለው። ሌላው ደግሞ ሁለቱ building ኦች የራሳቸው የሆነ elevator ይኖሯቸዋል። ሁለት ሁለት elevator፣ በ floor አራት ቤት ብቻ ነው ያለው። ከ161 ካሬ ጀምሮ ሁሉም ቤቶች የ maid's room plus ደግሞ maid's bath ይኖራቸዋል ማለት ነው። ሌላው እዚህ area ላይ ብትሸጡት ድጋሚ በጣም ታተርፋላችሁ። የማከራየት ሀሳብ ካላችሁ ከ2500 ዶላር እስከ 4000 ዶላር ድረስ ይከራያሉ። ሌላው ያለቁ site ኦች እዚህ area ላይ የተጠናቀቁ ቤቶች በስንት ነው የሚሸጠው የሚለውን ደግሞ ለማየት ብንሞክር በካሬ ከ180 ሺህ እስከ 200 ሺህ ነው። እንግዲህ በዚህ stage almost 80% የደረሰን building ደግሞ በ105 ሺህ ብር በካሬ በ25% ቅድመ ክፍያ ይዤላችሁ መጥቻለሁ ማለት ነው።
Hello፣ ጤና ይስጥልን ውድ የመሃል ሚዲያ ቤተሰብ፣ ሰላም ብያለሁ። በያላችሁበት ሰላማችሁ ይበዛ ይሁን። በጣም አጭር ቆይታ ነው የሚኖረን። በጣም ያስገረመኝን ቪዲዮ አቀርብላችኋለሁ። ከዛ በፊት ግን ትናንትና በአዲስ አበባ እጅግ ደማቅ የተባለ ሰላማዊ ሰልፍ ተደርጓል። ሰላማዊ ሰልፉ ላይ ተገቢ መልእክት ተላልፈዋል። የህዝቡ ደስታና መልእክት የሚጠበቅ ነው። ይህ ታላቅ ግድብ ነው፣ ታሪካዊ ግድብ ነው። ከዚህ አንጻር የሚጠበቅ ነው። Surprise አልሆንኩም። ኢትዮጵያዊ የሆነ ሁሉ ያልተሸጠ ያልተገዛ ካለ ይሄን ማክበር፣ መደሰት፣ ኩራት እንደሚሰማው የሚጠበቅ ነው። ከዚህ አንጻር ነው ያየሁት። የተላለፉ መልእክቶች በተለያዩ ባለስልጣናት ፕሬዚደንቱን ጨምሮ በክብርት ከንቲባን ጨምሮ ሁሉም ጋር የተላለፈው መልእክትም የሚጠበቅም ግሩም መልእክትም ነው። በዚህ የተሳካ ሰላማዊ ሰልፍ ነው ብዬ አምናለሁ። ብዙዎቹ ሚዲያ ቀጥታ ስለተላለፉ ከዛ ስለምታዩ ብዙ ጊዜ አልወስድባችሁም። ከዛ በመለስ ትላንትና ብዙ እያነጋገረ የነበረው የፕሮፌሰር ብርሃኑ ነጋ ተቋም፣ እሳቸው የሚመሩት ተቋም የትምህርት ሚኒስትር 12ኛ ክፍል ብሔራዊ ፈተናን ውጤት አስመልክቶ መግለጫ ሰጥቷል። መግለጫው እንደተለመደው አነጋጋሪ ሆኗል። የትምህርት ስርዓቱ የተቀየረ መሆኑ የሚያስደስት ነው። ነገር ግን በየዓመቱ ደግሞ አሳዛኝ፣ እኔ ያምናም ብያለሁ፣ ይህን አስታውሳለሁ፣ ካቻምናም ብያለሁ። I think 3 ዓመት በተከታታይ ብዙ ተማሪዎች እየወደቁ ያሉበት ሁኔታ ነው። ይህ በጣም እውነት ለመናገር እኔ ልቤን ነው የሚሰብረው። ዋጋ መከፈል አለበት። አዎ፣ ግን ዕዳን እየተሸከሙ ያሉት ተማሪዎች መሆናቸው በጣም ያሳዝነኛል። ለዚህ ደንታ አላቸው ወይ እላለሁ። እውነቴን በዚህ የምትቀየሙ ሰዎች ትምህርት ሚኒስትሩም ይሁን መንግስትም በእውነት ምን እያሰበ ነው ለነሱ? ለ30 ዓመት ምናምን የተበላሸ የትምህርት ስርዓት መስተካከል አለበት። ያን ዕዳ መክፈል ያለብን ሁላችንም ነን። አሁን ላይ ግን teenager ኦች ናቸው ዋጋ እየከፈሉት። እሱ ልቤን ይሰብረዋል፣ ልቤን ይሰብረዋል። እንደ ሀገር ላበላሸነው ትምህርት ስርዓት እነዚህ እምቦቀቅላዎች ለእኔ ውድ ዋጋ እየከፈሉ ነው። ብዙ ሺዎች የሚቆጠሩት ተምረው ሳያልፉ ሲቀሩ ልቤን ይሰብረዋል። 10% እንኳን አልደረስንም እስካሁን። በጣም በቃ አመቱን ደርሶ ውጤት ሊገለጽ ስል የሚያስጨንቀኝ ነገር ሆነዋል። የሚረብሸኝ ነገር ሆነዋል። ምን እየተዘጋጀላቸው ነው ለቀሩት የምለው ነገር፣ የት እየደረሱ ነው? ስርዓት አልበኝነትን እየመገብን ነው ወይ? እነዚህ ወጣቶች ምንድነው ነገያቸው? ምን የተዘጋጀ ነገር አለ? ለምንስ እንደዚህ በጣም አደገኛ ቆረጣ ተጀመረ? I mean ቀስ እያልን ብንሄድ ይሻል ነበር ወይስ በአንድ ጨክንን መቁረጡ ነው ጥቅም ያለው? ያ እሱ ላይ እንደ አንድ ከድሃ ቤተሰብ እንደተወለደ፣ በውድ መስዋዕትነት እንደተማረ ሰው ራሴን እዛ እነሱ ጫማ ውስጥ አድርጌ ሳስብ የእውነት አላቃቸውም፣ ብዙዎቹ በብዙ ሺህ የሚቆጠሩትን አላቃቸውም። የሚሰማኝ ህመም ግን ከፍ ያለ ከፍ ያለ ነው። ትምህርት ስርዓቱ compromise ሊደረግ ያልኩ አይደለም። ከዚህ የተሻለ አማራጭ ግን ጠፍቶ ነው ወይ? ቀስ ያለ አማራጭ ጠፍቶ ነው ወይ? ሌሎች ማረፊያ ነገሮች ተዘጋጅተዋል ወይ? Remedial የሚባል ነገር አለ። እሱም ብዙ sense አይሰጠኝም ለእኔ። ደግመን ዓመት በሌላ መልኩ ማለት በፊቱ ስርዓት የተበላሸ ነው ቢባልም የሞተ ግን አልነበረም። በብዛት ዛሬ ብዙ በሕክምናውም በምንም የሚያገለግሉት የዛ ስርዓት ተማሪዎችም ናቸው። እና ብዙ ትምህርት ቤቶች ምንም ሳያሳልፉ ሲቀሩም ያመኛል፣ አፍረት ይሰማኛል። ያ ሁሉ መምህር ባለበት ለሁሉ በጀት ተመድቦ አንድ ተማሪ በሺዎች የሚቆጠሩ ትምህርቶች አንድ ሳያሳልፉ ሲቀሩ ይሄ ነገር ልናደንቀው የሚገባ ነው ወይስ ልንሸማቀቅ የሚገባ ነው የሚለው አእምሮ ውስጥ የሚጋባ ነው። ትልቅ አክብሮት አለኝ ለፕሮፌሰሩ፣ ተቃዋሚ ሆነው መንግስትን በማገልገላቸው። ለመንግስትም ትልቅ አክብሮት አለኝ ተቃዋሚ ሆኖ ያን ቦታ መስጠቱ። በእኔ እምነት ግን ሁሉንም ዓመት ደስተኛ ሆኜ አላውቅም። ከይቅርታ ጋር፣ I mean, ለውጥ እንዲሳካ ከሚፈልጉት አንዱ ነኝ። ግን አንዱ ከማልደሰትበት አንዱ fair አይደለም። ይሄንን ሳልናገር ባልፍ አእምሮዬ ጥሩ ሆኖ አይውልም፣ አይውልም፣ አይውልም። ተስፋ አደርጋለሁ የሚቀጥለው ዓመት የተሻለ እንደሚሆን። ልክ አይደለም፣ በቃ የሆነ ነገር ልክ አይደለም እየሆነ ያለው ነገር። አንደኛ ትምህርት ጠል ትውልድ እየፈጠርን ነው የምንሄደው። ምን ተስፋ አለው ተማሪ የሚማር? ያ ወጣት ሌላ አማራጭ ከፍተን ካልያዝነው ጠመንጃ ይዞ መንገድ ላይ ቢዘርፍ፣ ለገዢዎች በብር ለሚገዙ፣ በጥቅም ለሚገዙ፣ ገና early age ነው። ቲክቶክ ላይ ለምናየው የሞራል ውድቀት እየመገብነው አይደለም ወይ? ነዳጅ እየሆነ አይደለም ወይ የምለው ነገር በእጅጉ በእጅጉ ያሳስበኛል። የምታይ የ curriculum ለውጥ ብዙ አላይ፣ ግን የሚወድቅ ተማሪ ብዙ እያየው ነው። I don't know, I'm not expert በዚህ ዙሪያ፣ ግን I feel it, something is wrong, something is wrong። በየአመቱ የኛ ችግር በህፃናት ላይ ማረፉ ይደብረኛል። እኔ በዚህ ዘመን ብኖር እማራለሁ ወይ ብዬ አስባለሁ። እንድ ጎሌ መወድቅ ከሆነ እማራለሁ ወይ ብዬ አስባለሁ። ከአንደኛ ክፍል ጀምረን ያላስተማርናቸውን፣ በአዲሱ ፖሊሲ ያልቀረጽናቸውን ሮጥ ደርሰንባቸው ስንጥል ያመኛል። ደርሰን ስንጥል ማለት ነው። አምና የተፈተኑት ካቸምና ዘንድሮ የተፈተኑት ለውጡ ሲመጣ ምንድን ነው አራተኛ ዘጠነኛ ክፍል ወይ ስምንተኛ ክፍል በጣም ብዙ ርቀት መጥተዋል። Already በአሮጌው ፖሊሲ at least የሽግግር ጊዜ ፖሊሲ ቢኖር ጥሩ ነበር። At least ከግማሽ ቢጀመር መጣሉን መሀል ላይ ብናደርገው ኖሮ ጥሩ ነበረ። አምጥተን ministry ላይ ከምንጥላቸው ማለት። I don't know ምን ይሰማችሁ እንደሆን ጻፉልኝ። Just ግን ይሄ ለእኔ ሁሌም፣ እውነቴን ነው የምላችሁ፣ ሁሌም አመቱ ሲደርስ የምሳቀቅበት ነው። በዚህ ሰዓት የተፈተነ ማንም ምንም የቤተሰብ አካል የለኝም። I mean immediate family ነው የምላችሁ፣ ወንድም እህት የለኝም የተፈተነ። ግን I feel so pain በውስጤ ለነዛ ልጆች ማለት ነው። እኔ በእነሱ ቦታ ሆኜ ምን ላደርግ እንደምችል እግዚአብሔር ይወቀው። እስቲ ይህን ቪዲዮ በትዕግስት ተከታተሉና እንመለሳለን።
ያረጋል አያና እባላለሁ። በአማራ ክልል ምዕራብ ጎጃም ቋሪት ነው ተወልጄ ያደግኩትኝ። ስንቀሳቀስበት የነበረ አምስተኛ ክፍለ ጦር ራስ መንገሻ አቲከም ክፍለ ጦር ነው። አምስተኛ ክፍለ ጦር የመረጃና ደህንነት ኃላፊ ሆኜ ነው ሳገለግል የቆየሁት። ማህበረሰቡ በጣም እየተጎዳ ነው። በምን አይነት መንገድ? እንግዲህ ፋኖ የህዝብ ልጅ ነኝ፣ ህዝብ ቤቴ ነው፣ ጫካዬ ነው፣ መጠለያዬ ነው፣ ጉርሴ ነው፣ ልብሴ ነው ነው የሚለው። እንደዛ ከሆነ የህዝብ ልጅ አሁን የአርሶ አደር ልጆች ትምህርት ቤት ተዘግቶባቸው ነው ያለ ትልቁ ጉዳት አንዱ ማለት ነው። የአማራ ክልል እናት አርሶ አደር ማህበረሰብ በልጆቹ አይማርም፣ በልጆቹ አይታከምም፣ በልጆቹ አይዳኝም። ልጆቹም ለድንቁርና እየዳረገ ነው። እኔ በየትም በጥይትም ይሞታል፣ በምን ይሞታል፣ በጣም ትውልድ እየገደልና እየሞተ ነው ብዬ ማምነው ትምህርት ቤት በመዘጋቱ ነው። የድሃ ልጆች ትምህርት ቤት ተዘግቶባቸው ያለ እድሜያቸው ህፃን ታቅፈው ነፍሰ ጡር ሆነው እየታዩ ነው። ለወሲብ ጥቃት እየደረሰባቸው ነው። ብዙ አባል ሳይገባው እየሞተ ነው። ከትምህርት ቤቱ ባሻገር አርሶ አደሩ ለቀለብ ለፋኖ ይሰፍራል። በግድ ነው። አንዳንድ ማዳበሪያ ታወጣለህ ይባላል። ዛሬ በሐምሌ በነሐሴ ከገጠር አርሶ አደር ቤት ቀለብ የማይኖርበት አጋጣሚ የሚኖር አለ። ዘር ከዘራ በኋላ ያለችትን አብቃቅቶ ለቀለብ ያኛው እስከሚደርስ ይቆያል እንጂ በፍላጎት አይደለም፣ በግድ ነው። እና የሆነ ገጠመኝ አለኝ። አንድ ማዳበሪያ መስፈር አለብህ ተብሎ አንድ አርሶ አደር ልጅ ምን የለውም፣ ባልና ሚስት ናቸው ያሉ። አንድ ማዳበሪያ ከሰፈረ በኋላ እምበላው የለኝም ከእናንተ ጋር ልጠንፈር ያለበት ምክንያት አለ። ለምን የሚበላውን እያሳጣን ማለት ነው። በዚህ ልክ ነው ያለ። ሌላው በጣም የሚያሳዝነው ማለት ነው ይሄ የነበርኩበት ክፍለ ጦር ቋሪትን ቀበሌው መጥቀስ እችላለሁ። በርሚኬል የሚባል ቦታ አለ። የማዳበሪያ ብር ፍኖተ ሰላም ዞን ላይ ነው ተሄዶ የሚወጣውና በቀበሌ ብር አሰባስበው አዋጣው ነው ሄዶ ማዳበሪያ ማምጣት የሚችሉት የተወከለ አካል ማለት ነው። መንገድ ላይ ፋኖ ብሩን ይቀመዋል። ወደ 2 ሚሊዮን ብር የሚጠጋ አንድ ሰው እስከ 50 ሺህ ብር፣ እስከ 20 ሺህ ብር፣ እስከ 10 ሺህ ብር እያዋጣ የላከው ማለት ነው። ፋኖ ነው የዘረፈው፣ የአርሶ አደሩን ነው። ስጡን ሲል እንሰጣችኋለን እየተባለ የማዳበሪያ ወቅት አለፈ። መሬት ዛሬ ጦሙን አድሯል። ጤፍ የሚያበቅለው ስንዴ የሚያበቅለው መሬት ዛሬ አልተዘራም። በማን? በፋኖ። አሁን የፋኖ ደጋፊ ሚዲያዎች አሉ። ይህን እንኳን ራሱ ቢጠይቁ አርሶ አደር እያለቀሰ መሆኑን ያውቃሉ። ለዚህ አርሶ አደር ግን አይደርሱለትም። ለዚህ ማህበረሰብ አይደርሱለትም። ይሄ ማህበረሰብ ግን ምንም የሚያውቀው ነገር አልነበረም። የማያውቀውን ፍዳ የማያውቀውን መከራ በራሱ ልጆች እያየ ነው።
Introducing Grammarly like you've never seen before. Your all-in-one writing essential. We're checking out proof.
ይገርም ነው።
ዝርፊያ በጣም አለ። አሁን በመንገድ ላይ የትኛውም ሰው ስማርትፎን ይዞ መንቀሳቀስ አይችልም። Smartphone touch screen ተይዞ መሄድ አይቻልም። እንዴት ከተባለ ህዝቡ ያውቋል። ህዝቡ ምስክር ነው። ይዞ ያለፈም የለም፣ ይዘረፋል። በስልኩ ላይ እንኳ account መጠቀም የሚችል ሰው ገንዘቡ አስተላልፎ ነው የሚሄደው። የኪስ ብር 200 ብር የሚሆን ይዘረፋል። ይሄ ያለ ሀቅ ነው፣ እየተሰራ ያለ ነው፣ የማይካድ ነው። ህዝብ ነው ምስክሩ። እኔ እዚህ ስለተናገርኩ አይደለም። የደረሰበት ህዝብ ያውቃል። የደረሰበት ህዝብ ስለሚያውቅ በቀረጥ እንምጣ። ቀረጥ አለ። አንድ ሹፌር ከሆነ ቦታ ተነስቶ የሆነ ቦታ ላይ ካሰበ ቦታ እስከሚደርስ ከፍተኛ የሆነ እንግልት ነው ያለበት። እዚህም ይቀረጣል፣ እዚያም ይቀረጣል፣ እዚያም ይቀረጣል። ግን ሹፌሮች ከህዝቡ ታሪፍ እየጨመሩ ያጠጥሙታል። እየተጎዳ ያለ ማህበረሰቡ ነው። አሁን የ20 ብር ትራንስፖርት ዛሬ 150 እና 200 ብር የደረሰበት ነው። ሹፌሮችን የሚያደርጉ ለምንድን ነው? የቀረጡን ለማቻቻል ነው። በማህበረሰቡን ነው እየዘረፍ ነው ያለው። አንድ አርሶ አደር እኮ ዛሬ በሶስት በአራት አህያ እህል ጭኖ ገበያ መሸጥ አይችልም። ቀረጥ ይቀረጣል። ያረሰውን እህል ለመሸጥ ሶስት አራት በግ ወስዶ ከሸጠ ይቀረጣል። የበግ ነጋዴ፣ የአህያ ነጋዴ፣ የፈረስ የበቅሎ ነጋዴ ይቀረጣል። የከብት ነጋዴ ይቀረጣል። በዚህ ልክ ነው። እንቁላል ነጋዴ ሳይቀር ይቀረጣል። ከትንሹ ነጋዴ አንድ ባጆ ከጫነ በኩንታል ተቆጥሮ ነው የሚቀረጠው። እኔን ቀረጥ ስል ህጋዊ ቀረጥ እንዳይመስል ዝርፊያ ነው። ከፍተኛ የሆነ ዝርፊያ አለ። ማታ ደግሞ የሆነ ሀብት አለው ከተባለ ተደራጅቶ ሄዶ የሚዘረፍበት መንገድ አለ። ሚስተር ከሌ የሚባል አመራር ነው የላከን ይላል። ነገ በጠዋት እኔ አላኩም ሰዎችም አይታወቁም ይባላል። በሬው ተነስቶ ይበላበታል። በምንም በማያውቀው ትንሽዬ ስብሰባ ሁለት አመራር ከሄደ እስከ አጃቢው ሰባት ስምንት ፍየል በግ ነው በልቶ የሚመጣው። በዚህ ልክ ነው ህዝብ እንትን እየተባለ ያለ። ግን እሳ ጾም የምናሳድረው ማህበረሰብ አለ። ጥቁር የምናለብሰው ማህበረሰብ አለ። ምንም ገቢ ብር የሚያስፈልግ ከሆነ አይ ከሌኮ ከመንግስት ጋር የሆነ ተልእኮ አለው ሲደዋወል ሰምቻለሁ። በቃ የራሱን እንትን ይልና ሰብሰብ አድርጎ ማሰር ነው። አራት አምስት ሰው 20 30 ሺህ ብር ቀጥቶ መልቀቅ ነው። እነማን መኪና አላቸው፣ እነማን ባለሀብት ናቸው ነው አሁን ቁጭ ብሎ አመራር እየጠጣ እየበላ የሚያሰር። በቃ በየቀበሌው ባለሀብት የሚባሉት በአዲስ አበባ በባህር ዳር ያሉ እነማን ናቸው ተመዝግቦ አልቋል። በዚህ ልክ ዝርፊያ ነው የተያዘው፣ ገንዘብ መሰብሰብ ነው የተያዘው። ዲያስፖራ አሁን ይለቃል ገንዘብ፣ ተስፋ አይቆርጥም። አባሉ በሸበጥ ነው። በዚህ ክረምት ሸበጡን ጭቃ ሲያስቀርበት በባዶ እግሩ የሚሄድ አባል ነው ያለ። እርስ በርስ ግድያው ከምን ጊዜውም በላይ አሁን አማራ ክልል የእርስ በርስ ግድያ አለ። እኔ ነኝ ያለ ጀግና አሁን ብቻውን አይጓዝም እኮ ርቀት መንገድ ማለት ነው እያለው የሆነ ነገር ይዞ ማለት ነው። ከመንገድ ላይ ይመታል፣ ይወድቃል። በሞተ በሳምንት በሁለት ሳምንቱ ነው አስከሬኑ የሚገኝ። አሁን ይህን ስል ውሸት ነው ምናምን አይደለም። በየቀበሌው በየአካባቢው ያለው ሰው ያውቋል የደረሰው ማለት ነው። ስንት አስከሬን ነው ከሸተተ በኋላ እየሰበሰበ ያለ ገዳዩ ሳይታወቅ። በዚህ ልክ ስለሆነ እርስ በርስ መገዳደል አለ። አማራ በታሪኩ ገጥሞት በማያውቅም በራሱ ልጆች ታሪኩ እየጠፋ እየተዋረደ ያለበት time ቢኖር አሁን ነው። የኢትዮጵያ መቼም አርፋ የማትቀመጥ ጠላት ምትሆን ግብጽ በኤርትራ በኩልም በ TPLF በኩልም በሸኔ በኩልም በፋኖ በኩልም ሀገር እየገዘገዘች እንደሆነ አምናለሁ፣ አውቃለሁ። ውሸት የሚለኝ ካለ ማንም መጥቶ ይጠይቀኝ። የውክልና ጦርነት ነው። ደብረ ጽዮን፣ ጃልመሮ፣ እና ዘመነ ካሴ ተስማምተው በአንድ ታግለው 4 ኪሎ ለመግባት ይታገላሉ ብዬ አላምንም። በአካል ስላየው ግን አምኛለሁ። አምስተኛ ክፍለ ጦር ቀጠና ውስጥ ጃልመሮና ዘመነ ካሴ አመራር ይዘው ተሰብስበው ዘጠኝ በሬ ታርዶ የእርቁ ሰዓት ነበሩ። ከደብረ ጽዮን ጃልመሮንና ዘመነ ካሴን አንድ ሆኖ እንዲታገሉ ያደረጋቸው የሀገር ጉዳይ አስበው ሳይሆን አንድ አለቃ አላቸው፣ የጋራ ጥቅም የሚሰጣቸው፣ መስማማት እንዳለባቸው ግዴታ ያስገድዳቸው ማለት ነው። እሱ ማን ነው ከተባለ ሳይታለም የተፈታ ነው። አሁን የህዳሴ ግድብ ሲገደብም ደስ ያላለው አለ እኮ። ይሄ ማለት ዓላማው ምንድን ነው ነው? አባሉም ይህን መረዳት አለበት፣ ማህበረሰቡም ይህን መረዳት አለበት ብዬ አምናለሁ። ይህን የሰላም አማራጭ ለመጠቀም አባሎች አይደለም ብዙ አመራር ይፈልገዋል። ግን ቅድም እንደተናገርኩት ይሄ አመራር መምጣቱ አይቀርም፣ ይመጣል። ማሸነፍ እንደማይችል እሱም ያውቀዋል። ለምን ቢባል እኔ ይህን ጥያቄ ጠይቀዋል። ስብሰባ ላይ ሆነን መንግስት በሬ ክፍት ነው፣ ሁሌም ለሰላም ለድርድር በሬ ክፍት ነው እያለ ሁሌም መግለጫ እያየን ነው እና ጥያቄያችን ከተመለሰ የምንደራደርበት መንገድ ሊፈጠር አይችልም ወይ ስል አንዳንድ ከፍተኛ አመራር ከእዝም ከክፍለ ጦርም የመለሱልኝ ጥያቄ አለ። መልሱ ምንድን ነው? አሁን አንተ ድርድር ድርድር የምትለው አሁን እንደራደር ብሎ መንግስት እሺ ተደራደር እጅ ላይ የቀረ ምን አለ? ቤት ነው መኪና ያለህ አለ። እስከዚህ ድረስ ነው የሚያስቡት። ሀብት ነው እያሰቡ ያለው እንጂ ይደራደራሉ እንጂ እስከ መጨረሻው ታግዬ ጫካ ውስጥ ኖሬ ነፃነት አመጣለሁ ምናምን ደግሞ የሚመጣ ነፃነትም የለም። የባሰ ጉድ ነው እየመጣ ያለ። ለራሱ ለራሱ ሊሆን ይችላል፣ አጃቢ አስከትሎ የሚበላው የሚጠጣውን እያማረጠ ይሆናል። ለማህበረሰብ ግን ይበልጥ እንትን እያለ ስለሆነ ወደ ድርድር ይመጣል እንጂ ምንም አማራጭ እንደሌለውም ያውቃል። ለምን አላማውን እንትን እያለ ነው። አሁን ባለው ሁኔታ መንግስት እንኳ ቢተው ማህበረሰቡ ወጥቶ ይገጥመዋል። እዛ ደረጃ ላይ ተደርሷል። ይህን የምልበት ምክንያት ዝም ብዬ አይደለም፣ ከነ ማስረጃው ነው። ማህበረሰቡ ያምናል ለትንሽ ጊዜ፣ ተመልሶ ግን ውሸታም ሆነ ስትገኝ ይገጥምሃል።
Assalamu alaikum, brothers and sisters. We need to finish this project. Imam Masjid Isa
የመጣ የህልውና ትግል ነውና የሃይማኖት ትግል ነው ብሎ ነው የመጣ። ነገር ግን በሃይማኖት ደረጃ ውሸት እንደሆነ አውቋል። አሁን ለምን ውሸት ሆነ? ዛሬ በቤተ ክርስቲያን ላይ እየተጣለ ያለው ግብር የፋኖ አመራሮች በአንድ ቤተ ክርስቲያን 40 40 ሺህ ብር ጥለዋል። ያውም ቤተ ክርስቲያን ጥላ ዘርግታ በገበያ በከተማ እየዞረች እየለመነች ነው ቤት ሆነ የሚሰራው። መስኮት ክፍት ሆኖ በር ክፍት ሆኖ ከማህበረሰቡ ወርዳ በየሻይ ቤቱ ሳይቀር ጥላ ዘርግተው የቤተ ክርስቲያን ማሰሪያ አምስት አስር ምርዱን እየተባለ መስኮትና በር ክፍት ሆኖ በግድ ትከፍላለህ 40 40 ሺህ ብር ተብሎ ጅምር ቤተክርስቲያን ሳይቀር እየተቀበሉ ነው። ስብሰባ እንኳ ጠርተ ነው ሰብስበ ነው ልክ ልካችን ነው የሚነግረን ማህበረሰቡ። የብቻ ተይዞ ግን ሁለተኛ እንደዚህ አይነት ነገር እንዳታወራ ነው የሚባለው። ለአባሉ ማስተላልፈው መልእክት እስኪ አመራሮቻችሁን ጠይቁ፣ ገምግሙ። ምንድን ነው እየሰሩ ያሉ? ግንኙነታቸው ከነማን ጋር ነው? እውነት እየታገሉ ነው ወይ? የምንሞትለት የሞቱት እህት ወንድሞቻችን ለእውነት ነገር ነው ወይ የሞቱት? በእነሱ ደም መፍሰስ የመጣ ለውጥ ምንድን ነው? እየሞትንበት ያለው ዓላማ ትክክል ስላልሆነ የሰላም ጥሪ መቀበል በጣም ወሳኝ ነው። ሞርሞር ለህዝብ በጣም በጣም ወሳኝ ነው። ለምንጎዳው አርሶ አደር እረፍት ያገኛል። ማህበረሰቡ እየተጎዳ ነው። 4 ኪሎ 4 ኪሎ የሚለው ቃል ብዙ ጊዜ ተሸውደንበታል፣ ሙተንበታል። ህዝብን ከማታለል ከመሸወድ እንቆጠብ፣ ወደ እውነት እንመለስ፣ ማህበረሰባችን እንካስ። በተለይ በተለይ ትምህርት ቤት ከፍተን ህፃናት ትምህርት በጣም ናፍቋቸዋል። ዩኒቨርሲቲ መግባት የሚችሉ ልጆች ቀርተዋል። High school መግባት፣ ሁለተኛ ደረጃ ትምህርት ቤት መግባት የሚችሉ ቀርተዋል። KG መግባት የሚችሉ ህፃናት ቀርተዋል እና ወደ ትምህርት ገበታቸው ይመለሱ። የድሃ ልጅ እየተበደለ ነው። በየትኛውም መንገድ ይህን ጦርነት የሚደግፍ ሰው ልክ እንዳልሆነ እንደዛ ነው። ተቋም ነው አውድሙ የሚባለው። አሁን ተቋም አውድሙ ነው። ስትገቡ ከተማ ስትገቡ ዝረፉ ነው የሚባለው። ብር ጠይቁ ካልሆነ ግደሉ ነው እየተባለ ነው ያለው ነው። እና በዚህ ልክ እንደዚህ አይነት ተልእኮ የሚያስፈጽም አካል ሀገርና መንግስት እገነባለሁ ህዝብ ተበድሏል የሚል አካል ሳይሆን ሌላ ተልእኮ አለው የምልበትም ዋናው ይሄ ነው። ከእንደዚህ አይነት እርስ በርስ ከመበላላት ብንወጣ ብዬ አስተላልፋለሁ።
Sit down interview as such.
ቤተሰብ የሚገርም ነው። ሰማችሁ አይደለ? አሁን ከዚህ በላይ ምን እንደሚባል አላውቅም። በዚህ ልክ ይሄን ኃይል እኛ ከገለጽነው ምንድነው ከዚህ በላይ ሌላ እኛ ያልነው እሱ ያልገለጸ ነገር ምን አለ? የጨመረ እንጂ የቀነሰ ነገር ምን አለ? የሚያስደነግጥ እንጂ ምን የተለየ ነገር አለ? የዚህ የደብረ ጽዮን፣ የጃልማሮ፣ የዘመነ እርቅ ድግስ ያልሰማነውን ከመስማት ውጭ ሌላ ምን አለ? በቤተ ክርስቲያን ላይ የተጣለው ግብር፣ የግዴታ ቀረጥ ከምናውቀው መረጃ በሰፊው ከመስማት በስተቀር ምን አለ? ተስፋ የማይቆርጠው ዲያስፖራ ገንዘብ ከመላክ ተስፋ አለመቁረጡን ከመስማት ውጭ ምን አለ? በዚህ መሀል ሜዳ ለብዙ ወራት ካወራነው የበለጠ እንጂ ያነሰ ነገር ነው ወይ የተወራ? ከዚህ የፋኖ አመራር የጠለቀ እንጂ ቀለል ያለ ነገር ነው ወይ የተወራው? ስለ መገዳደሉ ብዙ ቀን ሬሳ እንደሚሸት አልተናገርን ይሆናል እንጂ ተናግረናል። መሀል ሚዲያ ላይም ሌሎች ተመሳሳይ ሚዲያዎች ላይም ስለ ፋኖ ውድቀት፣ ስለ ተላላክነት፣ ስለ ባንዳነት እና ባዳነት፣ ስለ ጸረ አማራነት፣ በህግደፍ የሚመራ ስለመሆኑ፣ የሀገር ጥቅም አሳልፎ የሚሰጥ ስለመሆኑ፣ ግብና ገቢር የሌለው መሆኑ፣ ተላላኪ እንጂ ባለቤት መሆኑን ከተናገርነው ሁሉ የተጨመረ የበዛ የገዘፈ እውነት እንጂ ያነሰ ነገር ነው። ምንድን ነው የሚጠበቀው? ማን ሲናገር ነው የምታመነው? በተለይ እኔ ይሄንን ቪዲዮ ለዲያስፖራ ወዳጆቻችሁ እንድትልኩ የምፈልገው እሱ መቼ ነው የምታምኑት? የምትልኩት እያንዳንዱ ዶላር ተማሪን እየቀጠፈ፣ አባት እያሰቃየ፣ እናት እየደፈረ፣ ጥቅም እያበላሸ፣ ንብረት እያወደመ፣ ሬሳ እንዲሸት እያደረገ፣ የእርስ በርስ መገዳደያ፣ የአማራ ሕዝብ ቅስም መስበሪያ፣ ባለሀብት ከቀበሌ እስከ አዲስ አበባ መመዝገቢያ፣ ተሰብስበው ሰባት ስምንት ፍየል እያረዱ መብያ፣ የአማራን ሕዝብ ማድህያ፣ ማሳፈሪያ፣ ማስነወሪያ ነው ብለን እኛ ስንናገር ካልተቀበላችሁ፣ መሪዎች ወጥተው ሲናገሩ ካልተቀበላችሁ፣ እነሆ ማን ሲመጣ ነው የምትቀበሉትና የምታምኑት? ማን ይላክላችሁ? ማን ይምጣላችሁ? የብልጽግና ሰዎችን አንሰማም ካላችሁ፣ የኢዜማ ሰዎችን አንሰማም ካላችሁ፣ የአብን ሰዎችን አንሰማም ካላችሁ፣ ጋዜጠኞችን አንሰማም ካላችሁ፣ ከፋኖ ውስጥ የወጡትን አንሰማም ካላችሁ፣ እጅ የሰጡትን አንሰማም ካላችሁ፣ መሪዎችን አንሰማም ካላችሁ፣ ማንን ነው የምትሰሙት? ኢሳያስ አፈወርቂን ላክላችሁ? ደብረ ጽዮንን ነው የምትሰሙት? ጃልመሮ ይንገራችሁ። የማይቀረው እሱ ነው። By the way የማይቀረው እሱ። ያኔ ነው የምታምኑት ወይስ ራሳችሁ ሄዳችሁ ስታዩ ነው? ስትነኩ፣ ስትዳስሱ፣ ስታሸቱ ነው? ቤተሰብ፣ ላለፉት ብዙ ወራት ያራመድነው አቋም ትክክለኝነት፣ ያሰራጨነው መረጃ ሐቀኝነት፣ ያሳነስነው እንጂ የጨመርነው ስላለመኖሩ፣ ጥሬ ሀቅ እንጂ ፕሮፓጋንዳ ስላለመሆኑ፣ ከቅንነት፣ ከቀናነት፣ ከሀገር መልካምነት እንጂ የአንድን ቡድን የፖለቲካ በላይነት ለማሳነስ እንደ ሌሎቹ ፕሮፓጋንዳ ግድ ነው ብለን አለመሆኑን ነው ብቻ ነው ያረጋገጠው ለጠላት እንጂ አንድም እኮ አዲስ ነገር አይደለም። አንድም የተለየ ነገር አይደለም። ይህ ኃይል የጥፋት ኃይል ነው። የዚህ ኃይል ተልእኮና ግቡ ማጥፋት ነው። ይህ ኃይል የመጣው ሊያርድ፣ ሊያጠፋ፣ ሊዘርፍ፣ ሊገድል፣ ሊደፍር ነው እንጂ ሊያለማ፣ ሊያበለጽግ፣ ሊመራ፣ ሊያድን፣ ሊታደግ አይደለም። ባህሪውም እንደዛ አይደለም። ለምን? ላኪው ፍላጎቱ ሌላ ነው። ማንም ሰው እምልከው ለራሱ ጥቅም ነው። ስትላላክ ለአንተ ጥቅም አይደለም የምትላላከው። ለምትላላከው ነገር ይከፈል ይሆናል። የምታደርገው ተግባር ግን የአንተ አይደለም። የአንተ ተግባር መላላክ ነው። ላኪው ደግሞ አንተን የሚልከው ሌላ ጥቅም አለው። አንተ ልታውቀው ትችላለህ፣ ላታውቀው ትችላለህ። አይመለከትህም እስከ ተላላክ ድረስ ማለት። አንተ የምትጠይቀው የመላላክህን ምንዳ ነው። የመላላክህን ምንዳ እስከተከፈለ ድረስ ላኪው እሳት ይላከው፣ ጥይት ይላከው፣ በአንተ እጅ ደብዳቤ ይላክ፣ ውሃ ይላክ፣ አይመለከትህም። አንዴ ኮንትራት ከፈረምክ ለመላላክ፣ ያንተ ስራ መላላክ፣ የተሰጠህን ከአንድ ስፍራ ወደ ሌላ ቦታ ማድረስ ነው። ከላኪው እጅ ወደ ተላላኪው እጅ፣ ከላኪው ሀገር ወደ ተላላኪው ሀገር፣ ወደ ተላክለት ሀገር። So በዚህ አንጻር ግብፅ ከሆነ የምትልከው የግብፅን ፍላጎት ታመጣዋለህ። የግብፅ ፍላጎት ጸረ አማራነት ነው። የግብፅ ፍላጎት ጸረ ኢትዮጵያዊነት ነው። የህዝብ የጠላት ፍላጎት፣ የግብፅ ጠላት ፍላጎት፣ የህግደፍ ፍላጎት ድህነት ነው፣ ሞት ነው፣ መከራ ነው፣ ስቃይ ነው፣ እርዛት ነው፣ ድንቁርና ነው፣ መሀይምነት ነው። So የምትላላከው ለዚህ ኃይል ነው እንጂ እንደምትለን የውጭ የሚዲያ ጉግማንጉግም እንደሚለን ለህልውና አይደለም። ለአማራ ህልውና ግብፅ አይቆረቆርምና፣ ለአማራ ህልውና ወያኔ አይቆረቆርምና፣ ለአማራ ህልውና ጃልማሮ አይቆረቆርም፣ ለአማራ ህልውና ሻዕቢያ አይቆረቆርም። እነሱ የሚቆረቆሩት ለኢትዮጵያ ሞት፣ የቀን ምኞታቸው፣ ቅዠታቸው፣ ህልም ራእያቸው፣ ጸሎት ልመናቸው ለማን እንደሆነ ባይታወቅም የኢትዮጵያ ህዝብ እርስ በርስ ስባላ፣ ስገዳደል፣ ስደሃይ፣ ስታረዝ፣ ስራብ፣ ስጎዳና ስሞት ማየት ነው። የላኪው ማንነትን በማወቅ እየተላላክ ያለውን ጉዳይ ማወቅ አይከብድም። ለግብፅ ከተላላክ ለምን ምን እንደምትፈጽም ይታወቃል። እኔ ገንዘብ ከፍዬ የራስን ፍላጎት ነው እንጂ ምልክህ ማሸክምህ የኔን ሸክም እንጂ የራስን ሸክም አይደለም። የአማራ ህልውና ጉዳይ የወያኔ ሸክም አይደለም፣ የጃልመሮ ሸክም አይደለም። ከነፍሳቸው የሚጠሉት ብሔር ነው እና ቋንቋ ነው እና ሃይማኖት ነው። የሻዕቢያ ምኞትና ህልም የአማራ ደህንነት አይደለም። አብሮ መለመን የሚቀፈው ነው ሻዕቢያ፣ አብሮ መስራት ይቅርና። የአባይ ምንጭ አካባቢ ህዝብ ለግብፅ መቼም በጎ ሆኖ አያውቅም። በጎ ተመኝቶት አያውቅም። ሰው ለሰይጣን እየተላላከ ነፍስ አድን ነኝ ጻድቅ ነኝ እንደማይችል ሁሉ ለግብፅ ለሻዕቢያ የሚላላክ ማንኛውም ኢትዮጵያዊ ኢትዮጵያዊት ለህልውና፣ ለነጻነት፣ ለመልካም ነገር፣ ለእድገት፣ ለዲሞክራሲ፣ ለሰብአዊ መብት መጠበቅ እንደማይታገል ማረጋገጥ ይቻላል። ተፈጥሯዊ ነውና ይሄ ላኪው እነዛ ነገሮች ስለሌለው በእጁ ያሉትን ነው የምልከው። ሻዕቢያ በእጁ ያለው ጸረ ኢትዮጵያዊነት ነው። So የሚያሸክም ዕዳ እሱን ነው የሚከፍል፣ ለዛ ነው። ለዛ መሳሪያ ከሆንክለት ድረስ ይከፍልሃል። ዝም ብዬ አይደለም። እኔም ለዛ ጸረ ኢትዮጵያ ተልእኮ ተሸካሚነት የተጠየቅኩ ስለሆነም ጭምር ነው የምነግርህ። እንደዛ ቢሆን የሳተላይት ወጪ ይከፈልሃል፣ ዶላሮችን ታፍሳለህ። ቤተሰብ ግን የምታራምደው ምንድን ነው ከተባለ የኢትዮጵያ ሞት ላይ የራስህን አሻራ እንድታሳርፍ፣ በእናት ላይ against እንድትነሳ፣ ወንድሞችን እንድታገዳድል፣ at the end of the day የእነሱ ባሪያ እንድታደርግ ነው ሀገሪቷ። ያ የቀን ምኞታቸው፣ የሌሊት ቅዠታቸው፣ ያ የተወለዱበት ምስጢር፣ ያ ያደጉበት፣ የበሉበት፣ የጠጡበት፣ የተንቀሳቀሱበት የህይወት ዘመናቸው ግብ ነው። ያ ግብ እንደማይሳካ እነግራቸዋለን። ግን ደግሞ ያን ከማድረግ ሌላ ጉዳይ የላቸውም። የተወለዱት ለዛ ነው፣ ያደጉት ለዛ ነው፣ የሚሞቱት ለዛ ነው። ደግነቱ እነሱ ያድጋሉ፣ ይወለዳሉ፣ ይፈረጥማሉ፣ ያረጃሉ፣ ይደክሙና ይሞታሉ። ኢትዮጵያ ምንም ምንም ነው የማትሆነው። ቤተሰብ፣ በዚህ ኃይል ዙሪያ በእውነት እጅግ የበዛ መረጃ፣ እጅግ የበዛ ትንተና፣ እጅግ የበዛ ዜና ተሰርቷል። ከዚህ በላይ ምን እንደሚያስፈልግ ግራ እስኪገባን ድረስ ማለት ነው። በእውነት ከልቡ አማራ ነኝ የሚል ካለና አማራን እወዳለሁ የሚል ካለ ከዚህ ኃይል ጋር ፈጽሞ ሊሰለፍ አይችልም። በአማራ ስም የመጣ ጸረ አማራ ካለ፣ ይሁዳና ባንዳ ካልሆነ በስተቀር። ስለነበረን ጊዜ ከልብ አመሰግናለሁ። በሌላ ፕሮግራም እስክንገናኝ ቸር እንሰንብት።